ታዲያስ አዲስ።
የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። ተወዳጇ ቻቺ ታደሰ በአዲስ ስራ ተመልሳለች። ስለ ስራው ላወራት ነው ደወል አድርጌ ያለው። ቻቺ እንዴት ነሽ?
ሰላም ሴፍዬ፣ እንደምን?
ሰላም ነው ወይ? እንዴት ነሽ? ባለፈው አሜሪካ ነበር የተገናኘ ነው። መተሻል እዚህ?
አዎ፣ አሁን እዚህ ነኝ ያለሁት። እመለሳለሁ። ትንሽ ጊዜ መጥቻለሁ እዚህ።
የበጎ አድራጎት ስራው እንዴት ነው? ምን ችግሮች አሉት? ምንስ እንግዲህ ያው ጥሩ ነገር ለመስራት ሰው ሲንቀሳቀስ ችግር አያጣውም ብዬ ነው።
ልክ ነህ፣ ልክ ነህ። አሜን ነው። ችግርማ በዓለም ላይ ሁሉ አለ። አሁን የተቻለንን ማድረግ መቼም ግዴታችን እንደ ኢትዮጵያዊነታችን ላሉት ያው Soar to Success የጀመርኩት ትምህርት አለ አይደለም ኦንላይን እዚህ።
አዎ።
በእሱ ነው አንደኛውም ወደዚህ የሚያመጣኝ። Class ኦችን እንሰጣለን እዚህ በየ3 ወሩ አዳዲስ class ኦች። ያው English teaching English ነው more perfection in English፣ time management፣ ቴክኖሎጂ ላይ፣ grammar ነው እንዲህ እንዲህ የመሳሰሉትን ነገር more essay እንዴት ነው የሚጻፈው ነው how do you apply for international university፣ እንዴት ነው essay ን የምትጽፈው፣ እንዲህ እንዲህ የመሳሰሉትን ነገር ያው more መንግስት ትምህርት ቤት ያሉት ልጆችን ስፖንሰር ስለምናደርግ በብዛት እቴጌ መነን፣ ሌሎችም ትምህርት ቤቶች ያው ፈንድ ያስፈልጋል ነው። Partner ማግሬት ጥሩ ሰው ስለሆነች ብዙም ስለማታጨናንቀኝ እሷ ያው ሌሊት ተነስታ ነው class ኡን የምትሰጠው 11 ሰዓት የእሷ 5 AM ማለት ነው። 11 ሰዓት ሌሊት ተነስታ ነው የምትሰጠው። እዚህ 7 ሰዓት ከሰዓት ነው ቅዳሜ ቅዳሜ። እና ስለማታስቸግረኝ ብዙ ያው የተቻለኝን ብዙ ልጆች እንዲሳተፉ እናደርጋለን። የሚከፍሉም አሉ፣ ግን የሚሳተፉ ወደ በብዛት ደግሞ low income generate የሚያደርግ family ላይ ነው።
አነስተኛ ገቢ ላላቸው ቤተሰቦች ለእነሱ የተመቻቸ እድል ነው ሊባል ይችላል ማለት ነው።
ልክ ነህ። እንደሱ ነው ስናስበውም ከእሷም ጋር በመጀመሪያ ስናስብ እድሉን የማያገኙ ውጭ apply ለማድረግም እዚህም ቢሆን ቀጣይ ዩኒቨርሲቲ ላይ ሲማሩ የተሻለ mark ይዘው የተሻለ English speaking ይዘው እንዲሄዱበት ነው። ይህ በጣም ያው ያልተገዛን ህዝቦች ስለሆነን እንደ ሌላው ሀገር ፈረንሳይኛ ወይ እንግሊዝኛ perfect አይደለንም።
እውነት ነው።
ትምህርት ቤቱ ላይ ብዙ አይወስዱም። ለዚህ ነው እኮ አሁን 12ኛ ክፍል ላይ ያን ያህል 3% ብቻ ያለፈው ያን ያህል የወደቁበት ምክንያት ጥያቄው በሙሉ የሚመጣው በእንግሊዝኛ ነው። ትንሽ ይከብዳል።
ስለዚህ ይህን ችግር ለመቅረፍ እየተንቀሳቀስሽ ነው። በጣም ደስ ይላል። ብዙ ነገሮች ላይ ያለሽ በበጎ አድራጎት ስራዎችሽ ነው ብዙ የምትታወቂው። ጎን ለጎን ደግሞ በጣም መልእክት ያላቸውን ስራዎች ታቀርቢያለሽ። አሁን አዲስ ነጠላ ዜማሽን እየሰማሁት ነበረ። ደርሷል ሰዓቱ ይላል። መልእክቱም ትንሽ ከበድ ያለ ነው። ቻቺ።
Yes, እንግዲህ ምን መሰለህ፣ አሁን ስንመለከተው እስቲ ዓለምን ዝም ብለህ ይየው፣ ምንም እኮ የሚያስደስት ነገር የለው። በቃ ከእስራኤል ጀምረ ፓለስቲናኖች የሚሄዱበት ዓለም ጠቅላላ የምታየው ነገር በሙሉ በቃ በውሃ መጥለቅለቅ ነው፣ የመሬት መንቀጥቀጥ፣ እሳት እንደዚህ ሲሆን እና በጣም በቃ የ climate change ው በጣም worse እየሆነ ነው የሄደው። እንግዲህ እኔ አሁን እናንተ የዛኛው generation ነው አይደል? ብዙ አይተናል። አሁን ደግሞ ስትመለከተው ይሄኛው generation ምን ያህል ልፋት ላይ ነው ያለው፣ ምን ያህል ውድቀት ላይ ነው ያለው። ከዛ ቀጥሎ ደግሞ እንግዲህ አሁን አንተ ልጆችም አሉ፣ ልጆች ልጅ አሉኝ ነው እና የልጅ ልጆችም እግዚአብሔር ይመስገን አይቻለሁ። ገባ እና ምን አይነት ዓለም ነው ተቀብሎ የሚሄዱት ነው። እና እስቲ ትንሽ ነቅተን ሁላችንም ትንሽ እስቲ እናስብ፣ ካለንበት ከተኛንበት ነገር ነቅተን እኔ የት ነው ያለ ነው፣ ወዴትስ ነው የምንሄደው የሚል ነገር በቃ ያው እኔ ሁልጊዜ መልእክት አይደለም ሴፍዬ ይዤ የምመጣው። ያው ድሮም ጀምሬ እኮ ወይኔ ማማ አፍሪካ በአፍሪካ ላይም ኢትዮጵያ ያለው በአፍሪካዊነታችን እንኩራም ባለፈው ጊዜ አውጥቻለሁ። ወቅቱን ተከትዬ ነው የሚሄደው እና አሁን ደግሞ መቼም ትንሽ እግዚአብሔርን የምንፈልግበት ጊዜ ነው።
እውነት ነው።
በቀልድም ብለን እየቀለድን ዓለም እየጠፋች ነው እና እስቲ ያንን ጨለማ ውስጥ ያለነውን እየነቃን እንምጣ። ቤተሰብ ፈረሰ ማለት አገር ፈረሰ ማለት ነው። ልጆች ወደቁ ማለት አገር ወደቀ ማለት ነው። ለእኔ ትውልድ በጣም እየወደቀብን ነው። እኛም ስራዬ ስለሆነ አየዋለሁ፣ ከትውልዱ ጋር አብሬ እየሰራው ስለሆነ በትምህርቱም በሌላም ስራዎች ላይ ሁል ጊዜ እዛ ውስጥ ነኝ ያለሁት ከትውልዱ ጋር ምን ያህል በአመት በአመት እየተቀየረ እየወደቀ በቃ በትምህርቱም ስታየው በስራውም ስታየው በብዙ ነገር ትውልድ ነው እየተጎዳ ያለው። እኛ እኮ አልፈሃል ነው። እነዚህ ደግሞ ትውልድ ላይ መስራት አለብን። ያን ደግሞ ለማድረግ ደግሞ እኛ ካልነቃን ለእነሱ ምንድን እናሳያቸው? አገርን ልታስረክብ የምትችል እኮ ትውልድን ማጠንከርና ready ማድረግ አለብን። ስለዚህ ትንሽ ጠጋ ብለን ወደ እግዚአብሔር እንየው የሚል ነው እንግዲህ ሰይፉዬ።
አዎ ሰማሁት። በጣም ደስ የሚል ስራ ነው። መግለጫሽንም ተከታተልኩትና ይህ ስራ መዝሙርም ዘፈንም አይደለም ብለሻልና ለየት ያለ አገላለጽ ነው። መብራራት ይችላል ቻቺ?
እንዴት መሰለህ፣ አሁን እንግዲህ ያው ሰው ነው ሁል ጊዜ ህግን የሚያመጣው መሰለኝ እና እግዚአብሔርን ስጠራ ሰላምን ስጠራ ሁል ጊዜ መዝሙር ይባላል። ደግሞም ዘፈን ደግሞ ስትዘፍን ደግሞ ዘፈን ብቻ ነው ይባላል። Of course ትለየዋለህ መቼም እግዚአብሔርን ስታመልክና ለእግዚአብሔር worship ስታደርግ እግዚአብሔርን of course ቀጥታ ወደ እግዚአብሔር የሚሄድ ዜማ ነው ወይንም ማን ነው ግጥም ነው እንትን ትላለህ። ግን ለምንድን ነው ብዙ ጊዜ ስለ እግዚአብሔር ስለ ጨለማና ወደ ብርሃን ወደ እግዚአብሔር ብርሃን እንሂድ ማለት ሁል ጊዜ ለምን እንደ church ላይ ብቻ እንዲቀርብ የምናደርገው? ገብተዋል። እንደ መዝሙር ለምን ይታያል? ለምን ጠቅላላ ህዝብ አይሰማውም? ነው እግዚአብሔር መልካም ነው። መዳኛችንን ሰጥቶናል። አሁን ደግሞ የት ነው ያለነው? ጾም ላይ ነው፣ ፋሲካ ነው አይደለ? ጌታችን ኢየሱስ ክርስቶስ አርብ ተሰቀለ፣ እሑድ ተነሳ ብለን የጾምንበት ነው አይደለ እንዴ? 2 ወር።
አዎ እውነት ነው።
ስለዚህ ኢየሱስ ክርስቶስ ለእኛ ብሎ የተሰቀለው ምክንያቱ ምንድን ነው? መጾሙ ብቻ ሳይሆን ማወቅም ያስፈልገናል፣ መንቃት ያስፈልጋል። እና ዓለም እኛ ተጣብቀን አንኖርም። እዚህ ዓለም ላይ እንሄዳለን ሁላችንም፣ ትውልድም አልፏል። ጠቢቡ ሰለሞን እንኳን ከንቱ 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 ነው አለ። በቃ ከፀሐይ በታች ላለው ሁሉ ነገር ምድር ላይ ሁሉ ነገር ከንቱ ነው አለ። ትውልድ ይመጣል፣ ትውልድ ይሄዳል አለ ነው እና ሁላችን ነው የምንሄደው። ስለዚህ ምድር ላይ ያለውን ነገር ላይ outside ውጭ ያለው ላይ ብቻ focus አድርገን በኋላ የሆነ ነገር miss አናድርግ ነው። ሁሉንም በኩል እንየው። ስንጾም ለምንድን ነው የምንጾመው? ጌታችን ኢየሱስ ክርስቶስ ለእኛ በመስቀል ላይ የሞተበት ከሆነ ምንድን ነው የሞተበት ምክንያት ምንድን ነው? የዘላለም ሕይወትን እኮ የምታገኘው በክርስቶስ ነው አይደለም? እንደ ሁላችን ክርስቲያኖች ይህንን ማወቅ ግዴታችን ነው።
አዎ።
መዳን በክርስቶስ ብቻ ነው። ልጁን ይህንን ዓለም እንዲሁ ወዷልና የሚወደውን ልጅ ወደ ዓለም ላከ ሲባል እግዚአብሔር ለምን ከፈለገ እኮ እሱ ሊያድነን ይችላል እኮ እግዚአብሔር። ግን የእሱ ሕግ አለ፣ የእግዚአብሔር መንገድ አለ፣ ልጆቹ እንድንድን የሚፈልግበት ነው። ከዚህ በኋላ ደግሞ የምንሄድበትንም ሕግ አለ። ሁላችን ዘነጋና ይሄ ዓለም ይሄ እቺ ምድር እንትን ትጣፍጣለች አንዳንዴ ትረሳዋለህ ነገሮች እና ስለዚህ ምንድን ነው ጌታችን ኢየሱስ ክርስቶስ እኮ ማርቆስ ላይ ገብተህ በ13 ላይ ስታነበው ይሄን ነው የመምጫዬ ጊዜ እንደዚህ እንደዚህ ነገሮችን በሙሉ ታያላችሁ ብሏል። አሁን የሚከሰተውን ነገር በሙሉ እያየው ነው። ወንድም ወንድሙን ይላል፣ መንግስት ለመንግስት ይላል፣ መሬት መንቀጥቀጥ ይላል፣ ቃጠሎች፣ በቃ ይህንን የመሳሰለ ነገሮች ታዩታል፣ የዓለም መጥፊያው ሲጀምር ማለት ነው። ስለዚህ የሚያዋጣን ሁላችንም እኔ አዋጣኝ ነው ብለን አሁን ደግሞ እንደ አንድ ኢትዮጵያዊ እንደ አንድ ሀገር ኢትዮጵያዊ ወንድሞች እህቶች እንደ እናት እንደ እህት ሆኜ በቃ I think ሲንንቃ ደርሷል ሰዓቱ መሰለኝ። ዓለም በቃ እየጠፋች ነው የተባለው ነገር እያየነው ነው እኔ አሁን። ስለዚህ መዝሙር ነው ብሎ ለሰሙት ሰው fine መዝሙር ይሁን፣ ዘፈን አይደለም ምልም፣ ምክንያቱም እንዲህ አይነት ነገር አውስተ ክለብ አታጫውትም አይደለ እንዴ? ዘፈን እኮ ብዙ ጊዜ የመጠጥ ቤቱ ይጫወታል ምናምን አይደለም። ይሄ መልእክት ነው ለእኔ።
እውነት ነው።
በቃ እግዚአብሔርን እንፈልገው ነው ያልኩት። እግዚአብሔር እስቲ እግዚአብሔርን እንፈልገው፣ ጌታችን ኢየሱስ ክርስቶስ መምጫው ደርሷል እና ትንሽ እንንቃ ነው እንደ አንድ ክርስቲያን ማለት ነው ሴፍዬ።
እያየው ነበር የቻችን ለውጦች። አሁን በወጣትነት ዘመንሽ ኧረ ሸጋው ስም ማን ነው እያልሽ ነበረ። በኋላ ላይ ደግሞ አህጉራዊው ስሜት፣ አገራዊው ስሜት ላይ ያተኮሩ ስራዎችን ነበር ስትሰሪ የነበረው። አሁን ደግሞ ወቅቱና ጊዜውን የጠበቀ መልእክቶች ላይ እያተኮርሽ ነው። እነዚህን ለውጦች እያየው ነው ቻቺ አንቺ ላይ።
ልክ ነህ ሴፍዬ። ሁላችንም ላይ እኮ ይጠበቅብናል ሴፍዬ። አንተ ላይም እኮ ይጠበቅብሃል። አንተ እኮ በጣም የተባረክ ሰው እኮ ነህ። በእውነት ነው የምልህ። ከጥሩ ሽቶ መልካም ስም፣ የሰው ፍቅር፣ መልካም ነገር በህይወት ውስጥ እያለፈ ነው። እንደ እድሜያችን እንደ አስተያየታችን ይጠበቅብናል። ሁል ጊዜ እኮ ውጫዊ ነገር ላይ ብቻ አተኩረህ የምትኖር ከሆንክ አንድም እንኳን point ነጥብ ጥለህ ማለፍ ግዴታችን ነው። እና ምንድን ነው እኔ አሁን የሚታየኝ ተጣብቀን አንቀርም እዚህ ዓለም ላይ።
እውነት ነው፣
ለምን ሚሊዮን ቢሊዮን ገንዘብ አፍንጫ ድረስ እያየነው እኮ ነው አይደለም እንዴ? ስንቱ እየጣሉ እየሄደ እንዴ እያልን እኛ ስንገረም የነበረው ታላላቅ ሰዎች እኮ በሚሊዮን ቢሊዮን 5 ሳንቲም ይዘው አልሄዱም። ራቁታቸውን ነው የሄዱት። እና ከኛ በላይ አለ ልልህ ነው።
እውነት ነው።
ጥያቄ አለ። እንቆማለን አንድ ቀን ምን ሰርተህ መጣ እንባላለን። Family በትነህ፣ ትውልድ በትነህ፣ አገር አጥፍተህ፣ ክፋት ሰርተህ፣ በልብህ ሁልጊዜ ቆሽሸህ እየኖር ተስፋ ቢስ እንዳንሆን ነው። እና ትንሽ እንደ አንድ ኢትዮጵያዊ እናትና እህት ሆኜ ነው እንግዲህ የተሰማኝን ለህዝቤ አቅርቤያለሁ።
በዩቲዩብ ቻናል ተለቋል። ምናልባት ላልሰሙት ሰዎች መግለጽ ካለብን ምን ላይ ይገኛል ይህ አዲሱ ነጠላ ስራሽ ቻቺ?
ቻቺ Music YouTube ላይ ቻቺ Music። አስቀድሜም እኮ አንድ 2 ሳምንት 3 ሳምንት ለኢንስታግራም እና ፌስቡክ ላይ coming እያልን countdown እያደረግን ሄደናል። በጣም የሚገርም ነገር ሴፍዬ፣ በጣም ብዙ ወዳጆቼ ነው የምልህ፣ የድሮ ወዳጆቼ፣ አሁንም ደግሞ አሁን እዚህ የ social media ላይ ሲሰሩ በቃ ወጣቶች ምን ያህል በቃ respect እንደሚያደርጉኝ እንደ የሰው ፍቅር ያየሁበት አሁን ነው፣ በዚህ ጊዜ ነው። ታውቃለህ፣ ሰው ሲኖር ባለጸጋ ስትሆን ገንዘብ ስታወጣ ከሰዎች ስታስደስት አይደለም። አሁንም ያለው generation እውነት ነው፣ እውነተኛ generation ነው።
አዎ።
በእውነት ነው የምልህ። ትንሽ ብቻ guide ይፈልጋል፣ ፍቅር ይፈልጋል እና አሁን ያሉት እነዚህ ልጆች አጠገቤ social media ም ሩፋኤል ነው የዳሎል drummer የነበረው፣ በጣም my best friend ሺካጎ፣ ከሱ ጋር ቁጭ ብለን እየሳቅን የድሮ ታሪክ እያወራን ዘመኑን እያየን ነው አብረን የሰራነው ይሄንን። እና እንዴት ተደስቼ እንደሰራው ልነግርህ አልችልም። በእውነት ነው የምልህ። እንደ ኬኒ አለን፣ ሌሎች ደግሞ አብረን የሰራናቸው ብዙ ብዙ አርቲስቶች በፊት ከዳሎል ጋራ live ነው የተሰራው፣ በሙሉ live ነው music ነው። ከደረጀ ወንድሜ ጋር ቁጭ ብለን ስንሰራ ዜማውን ይህ ይሻላል ይህ ይሻላል ስንል፣ ጳውሎስ ወንድሜ ቁጭ ብሎ አንድ ሌሊቱን ሙሉ የ bass line ሲያወጣ እንዴት smooth እንደሄድ ልነግርህ አልችልም። ከዛ እሱን ስጨርስ እዚህ ስመጣ ደግሞ best friend ፍቅር ምንም 5 ሳንቲም ሳላወጣ የእሱን production ሰጥቶኝ፣ እንደገና ደግሞ የካሊፎርኒያ IT center እነሱ ጠቅላላ የ social media ው እኛ የምንሰራው እንዴ ቻቺ አንቺማ እንዴት ነው ሁሌ እኮ ለህዝብ ነሽ፣ ሁሌ እኮ ለእኛ ነሽ እኮ፣ እኛ እኮ አንቺን አይተን ነው I feel really good ልልህ ነው። በቃ ደስ ብሎኝ የሰራሁት ነገር ነው። እግዚአብሔር ፈቅዶ ነው የሰራሁት ሴፍዬ ምንም 5 ሳንቲም ከኪሴ አላወጣሁም።
Wow!
የሚገርም ነገር
ሁሉም የራሱን ተባብረዋል። በጣም ደስ
አንተ ራስህ ስልክልህ ምንድን ነው ያልኩህ? ይገርማል ቻቺ፣ በጣም ነው ደስ ያለኝ። እንዴ ነካኝ እኔንም አልክ ገባ።
በጣም።
በቃ ሰዓቱ ደርሷል። ለሁላችንም የምንፋቀርበት፣ የምንዋደድበት፣ እግዚአብሔርን የምንፈልግበት፣ እግዚኦ የምንልበት፣ ይቅር በለን በቃ ከዓለም ጋር አንጥፋ። በቃ መካት አንችልም። እኛ በጣም ታሪክ ያለን ህዝብ ነን። በጣም ብዙ ደም የፈሰሰላት አገር ነች። ባህል ያለን ነው እና በቃ generation ኣችን ሊጠፋ አይገባውም። ውጭ ያለውም የተወለደው ሚሊየን በቃ ወጣት ያለ ሀገሬ ብሎ ይምጣ፣ ሀገሩን ይፈልግ። በቃ ሁሌ በመጥፎ ነገር የምንታይ ከሆነ what is wrong፣ ምንድን ነው ጥፋታችን ብለን እስቲ እግዚኦ እንበል ነው ያልኩት። በቃ እግዚኦ መሐረን።
በጣም በጣም ደስ የሚል ስራ ነው። እኔም ለአድማጮች በአጠቃላይ እንዲያደምጡት፣ በመላው ዓለም ስለምንደመጥ ለአድማጮቻችን እንዲያደምጡት ይህን አዲሱን የቻቺን ስራ እኛም እንጋብዛለን። ቻቺዬ፣ የአድማጮች አስተያየት እያየው ነውና መልእክትሽ ከፍ እያለ ነው። የበፊቷ የወጣትነቷ የፍቅር ዘፈን የምትዘፍነዋ ቻቺ ትመለስ ይሆን ሲል ይጠይቃል አንዱ።
በእኔ እኮ አንዳንድ ጊዜ ግርም ይለኛል። አሁን እኔ ብዘፍን ይሻላል ወይንስ ወደ እግዚአብሔር አገሬን ህዝቤን ብል ይሻላል? አንዳንዴ ገባ የሰው አስተሳሰብ የሰው አስተያየት እቀበላለሁ፣ comment እቀበላለሁ።
እውነት ነው።
This is me በቃ this is who I am. I care for the ትውልድ, I care for God. በቃ this is me እና በፊትም የሚወደኝ ህዝብን ይውደደኝ፣ አሁንም ያለሁበትን ይውደደኝ። በቃ ገባ ምንም ጥፋት የለውም እግዚአብሔርን መፈለግ ማለት ነው።
አዎ፣ መቼም ሁሉም በእድሜው ነው የሚያምረውን ብዬ አስባለሁ። ለምሳሌ እዚህ ደረጃ ላይ ደርሰሽ እንደገና የፍቅር ዘፈኖችን ለመዝፈን ትንሽ አሁን እኮ ቅድም እንደነገርሽ ነው ብዙ ነገሮችን አይተናል፣ አያት ሆነናል፣ ትልልቅ ነገሮች የሚያሳስቡን ሰዎች ነን እና ግድ የለም ይሄኛው ለሌሎች ልተው፣ እኔ ደግሞ በቃ ውሃ የሚያነሱ ሀሳቦች ላይ ላተኩር ያልሽ ይመስለኛል።
Yes, ልክ ነህ። ሞልቷል እኮ ብዙ እኮ ፍቅር ፍቅር የሚዘፍናል ሰው አለ እኮ። ስለ ፍቅር ስትል ምን ማለት ነው? ፍቅር እኮ ለሀገርም ፍቅር ነው፣ ትውልድም ፍቅር ነው፣ ስለ ቤተሰብ ፍቅር ነው፣ ስለ ሚስትህም ስለ ባልም ፍቅር ነው። ግን ሁሉ ነገር በእድሜ ስትሰራው ጥሩ ነው። አሁን እኔ deeply ነው የገባሁት አገሬ ላይ ሰርቻለሁ። 30 ዓመት ሴፍዬ እኔ እናት ስታወቅ 35 maybe longer than that አይተነዋል። ብዙ ነገር ያየን ሰው ነን። ውጣ ውረድ ውስጥ አልፈናል። በረሃቡ አልፈናል። በHIV ውስጥ አልፈናል። ብዙ ለፍተናል። ህዝብ ሲራብ ተርበናል፣ ሲያለቅስ አልቅሰናል። በኮቪድ ጊዜም በሩን በዘጋ ጊዜ ረድተናል፣ ተናግረን አስተምረናል። እና በሁሉም በጊዜው ሲሄድ በጣም በጊዜው ሲሄድ ይጣፍጣል። በቃ ለትውልድ እናስብ።
አይ በጣም እንግዲህ ብዙዎች እንዲያደምጡት እኔም እጋብዛለሁ። ቻችዬ፣ በዚህ ስራ ላይ የተሳተፉትን ቀደም ሲል አንቺም አመስግነሻል። ቀረ የምትይው ወደ ዜማው ግብዣ ወደ አዲሱ ነጠላ ዜማሽ ልንሸጋገር ስለሆነ ማመስገን የምትፈልጊው አካል ካለ የስንብት ጥያቄ ነው ቻችዬ።
በቃ በጠቅላላ የኢትዮጵያ ሕዝብ አመሰግናለሁ። በቃ የሰጠኝ ፍቅር ሁሌ አገሬ አገሬ ሁሌ ለአገሬ ሆኜ የማገለግለው የኢትዮጵያ ሕዝብ ፍቅር ነው። አመሰግናለሁ። በቃ የኢትዮጵያን ሕዝብ ስላኖረኝ፣ ስለወደደኝ፣ ስላከበረኝ አመሰግናለሁ። ሁሌ ከኔ ጋር ነው ያለው ሕዝቤ። ሚዲያ ሁላችሁም ሚዲያ በጣም ስለ እኔ ጥሩ ነገር ነው ሁል ጊዜ የሚናገሩት የምትጽፉትም አመሰግናለሁ። በሙሉ እንደነ IMS makeup school፣ እንደነ ካሊፎርኒያ እንዳልኩ IT school፣ እነ አማን፣ እነ ፍቅር፣ እነ ናኦድ፣ እነዚህ በሙሉ በጣም በቪዲዮ ላይ አይተዋል። Day night ለፍተዋል እዛ ላይ ሁሉ። እንዳንተ ደግሞ አሁን ደውለህ ጋብዘኸኝም አቀረብከኝ። ስለዚህ ወዳቸዋለሁ፣ ወድሃለሁ እና ተስፋዬ እኔ የኢትዮጵያ ሕዝብ ነው፣ ተስፋዬ ሀገሬ ነው እና በጣም አመሰግናለሁ።
ቻችዬ እንግዲህ እድሜ ከጤና ይስጥሽ ብለናል። አዲሱ ነጠላ ዜማሽን እኛም ጋብዘናል። ከወዲሁ መልካም በዓል ብለናል። መልካም ምሽት ቻቺ ታደሰ።
መልካም በዓል ለአንተም ይሁን ለኢትዮጵያ ሕዝብ ሴፍዬ አመሰግናለሁ። ወድሃለሁ።